ይስጥልን ውድ የጎልደን ቪው ሚዲያ ተከታታዮቻችን፣ እንደምን ቆይታችኋል? በአፍሪካ ህብረት ስብሰባ መዳረሻ ሸራተን አቅራቢያ ምን ተከስቶ ነበር? የዚህን ዝርዝር ጉዳይ የምናየው ይሆናል። በሌላ በኩል እንግዲህ በጅማ ከተማ አንድ ባለሀብት መገደላቸውን ተከትሎ ድፍን ጅማ ተበጥብጣለች። የዚህን ዝርዝር ጉዳይም የምናስቃኛችሁ ይሆናል። በሌላ በኩል እዛው ጅማ እንግዲህ በቀን ከ4000 እስከ 5000 ብር ድረስ እንደምትሰራ ለፖሊስ በተያዘችበት ወቅት አስረድታለች ማለት ነው። የእነዚህን ዝርዝር ጉዳይ ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። ባሳለፍነው ሳምንት ሸራተን ሆቴል አቅራቢያ ከፍተኛ የፍንዳታ አቅም ያለው ፈንጂ ተገኝቶ ነበር። ባሳለፍነው ሳምንት በአዲስ አበባ ከተማ ሸራተን ሆቴል አቅራቢያ ከፍተኛ የፍንዳታ አቅም ያለው ፈንጂ በአሰሳ ወቅት ተገኝቶ እንደነበር ታውቋል። ሮብ ዕለት ማለትም የካቲት 6 2017 ዓ.ም ምሽት 5 ሰዓት ላይ ከቤተ መንግስት አቅጣጫ ወደ ሸራተን መውረጃ ጠመዝማዛው መንገድ አቅራቢያ TNT የተባለ ፈንጂ መገኘቱን የጸጥታ ምንጮች ለመሰረት ሚዲያ አረጋግጠዋል። የፈንጂው መገኘት አሁን ላይ ከተጠናቀቀው የአፍሪካ ህብረት ስብሰባ ጋር የተገናኘ ይሁን አይሁን እስካሁን ይፋ አልተደረገም። ሚዲያችን በዚህ ዙሪያ ተጨማሪ መረጃ ከፌዴራል ፖሊስና ከአዲስ አበባ ፖሊስ የጠየቀ ቢሆንም መረጃው የለንም የሚል ምላሽ አግኝቷል። ይህን ያለው አዲስ ኢንሳይደር ነው። ይሁንና የፌዴራል ፖሊስ ባሳለፍነው ሐሙስ ወይም ፈንጂው ከተገኘበት ከአንድ ቀን በኋላ ለፌዴራል ከፍተኛ ፍርድ ቤት የልደታ ምድብ ችሎት ባቀረበው ክስ 13 ሰዎችን የአፍሪካ ህብረት የሚታደሙ ሰዎችን ለማጥቃት በማሴር ሲል ክስ መስርቷል። ክሱ በግልጽ ድርጊቱ ይህ ሸራተን አካባቢ ጋር ከተገኘው ፈንጂ ጋር የተያያዘ እንደሆነ ባይጠቅስም የአፍሪካ ህብረት ስብሰባ አባል ሀገራትና ከተለያዩ የዓለማችን ክፍሎች ስብሰባው ላይ ለመታደም በሚመጡ አመራሮችና ጋዜጠኞች ላይ የሽብር ጥቃት እንዲፈጽሙ ሲንቀሳቀሱ መያዛቸውን ይገልጻል። በዚህ ዙሪያ የመንግስት አካላት መግለጫ ሊሰጡ እየተዘጋጁ እንደሆኑ የደረሰን ተጨማሪ መረጃ ይጠቁማል ሲሉም አስረድተዋል ማለት ነው። አዲስ ኢንሳይደር ኢትዮጵያዎች። በጅማ ዞን የአንድ ባለሀብት ግድያን ተከትሎ በሺዎች የሚቆጠሩ ሰዎችን ያፈናቀለው ክስተት ምንድን ነው? በኦሮሚያ ክልል ጅማ ዞን ካለፈው ሳምንት ሐሙስ ጀምሮ በተፈጸመ ጥቃት ሰዎች ሲገደሉ በሺዎች የሚቆጠሩ ነዋሪዎች ደግሞ መፈናቀላቸውን ነዋሪዎች ተናግረዋል። በዞኑ ጌራ ወረዳ ዋላ በተባለ ቀበሌ የካቲት 6 ቀን 2017 ዓ.ም አቶ ዛኪር አባ ኦሊ የተባሉ ባለሀብት መገደላቸውን ተከትሎ ወጣቶች የነዋሪዎችን ማንነት እየለዩ ቤቶችንና ንብረቶችን ማቃጠላቸውን የዓይን እማኞችና ነዋሪዎች ለቢቢሲ ተናግረዋል። በቀበሌው ጊዮርጊስ በተባለ ቤተ ክርስቲያን አገልጋይ የሆኑ አንድ አባት ረቡዕ ሌሊት ለሐሙስ አጥቢያ የጥይት ተኩስ መስማታቸውን ጠቅሰው ተኩሱ አላባራ በማለቱ ከነ ቤተሰባቸው መደናገጣቸውን ገልጸዋል። ተኩስ ሲበዛ ተደናገጥን፣ ያወቅነው ነገር የለም በማለት ክስተቱን የተናገሩት አገልጋዩ ከከባድ ተኩስ በኋላ ወጣቶችና ልዩ ኃይል በተሽከርካሪ ወደ ቤታቸው ሲቃረቡ በሌሊት እሳቸው ሮጠው ማምለጣቸውን ተናግረዋል። ቤታቸው ሲቃጠል የ5 ዓመት ልጃቸውንና ባለቤታቸውን ይዘው በአቅራቢያ ወደሚገኝ ጫካ ማምለጣቸውን የተናገሩት የሃይማኖት አባቱ ጥቃት የፈጸሙት ሰዎች በየመንደሩ እየዞሩ ቤቶችን ማቃጠላቸውን ተናግረዋል። የለበስኩት ነገር የለም፣ ሁሉም ንብረቴ ነው የተቃጠለው። ልጄንና ባለቤቴን ይዤ በመውጣቴ ነው ፈጣሪን የማመሰግነው ብለዋል። ሌላው ነዋሪም ባለሀብቱን ማን እንደገደላቸው ሳይታወቅ ሐሙስ ሌሊት ጀምሮ ቦሬ በተባለች አነስተኛ ከተማ የአማራ ተወላጆች ተለይተው ተፈጽሟል ባሉት ጥቃት መኖሪያ ቤቶች፣ ተሽከርካሪዎች፣ ትራክተሮች፣ ወፍጮ ቤቶች እንዲሁም የተዘራ እህል ቄሮ ሲሉ በጠሯቸው ወጣቶች መቃጠላቸውን ገልጸዋል። በቡና ማምረትና መፈልፈል ንግድ ላይ ተሰማርተው ነበር የተባሉት ባለሀብቱ ለኢንቨስትመንት መሬት ጠይቀው የ200 ገደማ የአርሶ አደሮች መሬት እንደተሰጣቸው የተናገሩት ነዋሪዎች ግድያቸው ከአማራ ተወላጆች ጋር መያያዙን ገልጸዋል። አገሩ አይታይም፣ እሳት በእሳት ነደድ በነደድ ሆነ ሲሉ የተፈጸመውን ጥቃት የገለጹት አንድ የአካባቢው ነዋሪ የሆኑ የዓይን እማኝ ለጥቃቱ መነሻ ባለሀብቱ ለምን ተገደለ የሚል ነው ብለዋል። ጥቃቱ የተፈጸመው በአብዛኛው የአማራ ተወላጆች ይኖሩበታል በተባለው ቦሬ ከተማ መሆኑን የተናገሩት ነዋሪዎች ቤት ሲጠየቁም ነበር ያሉት ወጣት የሚያውቁት የአካባቢው ነዋሪ መሆኑን ገልጸዋል። ካለፈው ሐሙስ ጀምሮ 10 የሚሆኑ ሰዎች መገደላቸውን የተናገሩት ነዋሪው ከሟቾች ውስጥ አዛኔ አምባዬ የተባሉ ሽማግሌ እንደሚገኙበትም ገልጸዋል። ይህንኑ ያረጋገጡ ሌላ ነዋሪ እስካሁንም የገቡበት ያልታወቁ ሰዎች መኖራቸውንም ጠቁመው የምን ያህል ሰዎች ሕይወት እንዳለፈ አይታወቅም ብለዋል። አካባቢውን ባለማረጋጋታቸው ቀያቸውን ጥለው ለመሸሽ መገደዳቸውን ተናግረዋል። የመንግስት የጸጥታ ኃይሎች ሐሙስ ረፋድ ላይ ወደ ቀበሌው ቢገቡም አካባቢውን ለማረጋጋት ባለመቻላቸው የነዋሪዎች ስጋት አለመቀረፉን ሌላ ነዋሪ ተናግረዋል። ቤት እየተቃጠለ እንዴት ዝም ይላሉ?
ትክክለኛ የመንግስት አካል ቢሆኑ ቤት እየተቃጠለ ዝም አይሉም። እውነተኛ የህግ አካል ቢሆኑ ያስቆሟቸው ነበር፣ እረፉ፣ ተረጋጉ ይሉ ነበር በማለት የጸጥታ ኃይሎች አካባቢውን ባለማረጋገጣቸው ቀያቸውን ጥለው ለመሸሽ መገደዳቸውን ተናግረዋል። ትክክለኛ ህጋዊ አካል ቢሆኑ ሁሉንም አስቁመው ሁሉንም አስማምተው ወንጀለኛውን ካለበት ቦታ መፈለግ ነበረባቸው ሲሉ ለደረሰባቸው ጥቃት የመንግስት ጸጥታ ኃይሎች የሚጠበቅባቸውን አላደረጉም ሲሉ ይወቅሳሉ። ጥቃቱ በቡሬ ከተማ እስከ ቀን 10 ድረስ መቆየቱን የተናገሩት ነዋሪዎች ቤት ማቃጠልና ሰዎችን በማጥቃት ኦባ የተባለ ቀበሌ ድረስ መስፋፋቱንና ሌሎች ጥቃቶች መቀጠላቸውን ተናግረዋል። ጥቃቱ በተፈጸመበት ቀን ሐሙስ ዕለት ባለቤታቸውንና ወላጆቻቸውን አጎራባች ወደ ሆነው ደቡብ ምዕራብ ክልል ማሸሸታቸውን የተናገሩት አንድ ነዋሪ ንብረታቸውን ለመጠበቅ ሲሉ ለ3 ቀናት ቢቆዩም ስጋታቸው ባለመቀረፉ እሳቸውም ከብቶቻቸውን ይዘው መሸሻቸውን ገልጸዋል። ዞን 2 ተብሎ በሚጠራ ጎጥ 25 ቤቶች መቃጠላቸውን ተከትሎ አርብ የካቲት 7 2017 ዓ.ም ምሽት ላይ ስድስት ልጆቻቸውንና በሬዎቻቸውን ይዘው ወደ ደቡብ ምዕራብ ክልል እንደሸሹ ሌላ ነዋሪ ለቢቢሲ ተናግረዋል። የአካባቢው ነዋሪ ሲሸሽ መንገድ ላይ አራት ነፍሰ ጡር እናቶች መገላገላቸውን የተናገሩት ነዋሪው አምስት ላሞችም መንገድ ላይ መውለዳቸውን ገልጸዋል። በደቡብ ምዕራብ ክልል ከፋ ዞን ጊምቦ ወረዳ አበክቻ ቀበሌ 7000 የሚሆኑ የዋላ ቀበሌ ነዋሪዎች ትምህርት ቤት ውስጥ ተጠልለው እንደሚገኙ አራት ሰዎች ለቢቢሲ ተናግረዋል። የአካባቢው አስተዳደር እንደተቀበላቸው የተናገሩት ተፈናቃዮች ነዋሪዎችና አስተዳደሩ ድጋፍ እያደረጉላቸው እንደሚገኝም ገልጸዋል። 7900 የሚሆኑ ተፈናቃዮች መመዝገባቸውን የገለጹት ነዋሪው ነፍሰ ጡር እናቶችና ህጻናትን ጨምሮ ተፈናቃዮች የተቀቀለ ጥሬ እየተመገቡ እንደሆነ ገልጸዋል። ችግር ላይ ነን የሚሉት ተፈናቃዮች መንግስት ሰብአዊ እርዳታ እንዲያደርስላቸው ተማጽነዋል። ቢቢሲ ክስተቱ ያጋጠመበት ወረዳ አስተዳዳሪ አቶ ሀዊ ሰኢድና ከጅማ ዞን ሰላምና ጸጥታ ቢሮ ኃላፊ አቶ ጁነዲን መረጃ ለማግኘት ያደረገው ጥረት አልተሳካልኝም ብሏል። የኦሮሚያ ክልል ኮሚኒኬሽን ቢሮ ትናንት እሁድ ባወጣው መግለጫ ጥቃቱን ክስተት ሲል የገለጸ ሲሆን ከባለ ሀብቱ ግድያ ውጪ ስለተከሰተው ሁነት በዝርዝር ያለው ነገር የለም። ነዋሪዎች ተደናግጠው መሸሸታቸውን የጠቀሰው ክልሉ በስም ያልጠቀሳቸው ተቋማትና ግለሰቦች ክስተቱን ወደ እምነትና ብሔር ለመጎተት ሲሞክሩ ታይተዋል ሲል ከሷል። ይህም የተቋማቱን ድብቅ ፍላጎት በማጋለጥ እጃቸው እንዳለበት ያሳያል ሲሉ ክስተቱን ድብቅ ዓላማ ባላቸው ወገኖች ሴራ የተፈጠረ መሆኑን አመልክቷል። በተያያዘ ዜና በጅማ ከተማ ጤነኛ ልጇን ታማሚ በማስመሰል በሐሰት የእርዳታ ገንዘብ ስታሰባስብ የነበረች ተጠርጣሪ በቁጥጥር ስር ውላለች። በቀን ከ4000 እስከ 5000 ብር እንደምታሰባስብ ተገልጿል። የጅማ ከተማ ፖሊስ መምሪያ የኮሚኒኬሽን ጽሕፈት ቤት መግለጫ እንደሚያሳየው ተጠርጣሪዋ ግለሰብ የተለያዩ ሐሰተኛ ማስረጃዎችን በማዘጋጀት የ8 ዓመት ታዳጊ ልጇን በኩላሊትና ፊኛ እጥበት ምክንያት ለ6 ወራት ሆስፒታል ስታሳክም እንደቆየች በማስመሰል ገንዘብ ስታሰባስብ እንደነበር ተገልጿል። ግለሰቧ ለ6 ወራት በጅማ ከተማ የተለያዩ ቦታዎች በመዘዋወር በሐሰት የእርዳታ ብር ስታሰባስብ የነበረ ሲሆን በጅማ ከተማ አስተዳደር ወረዳ 1 ሂርማታ መርካቶ የተባለ አካባቢ በቁጥጥር ስር ልትውል ችላለች። ግለሰቧ ገንዘቡን ስታሰባስብ የነበረው የድምፅ ማጉያን በመጠቀም እንደነበረ የገለጸው የኮሚኒኬሽኑ መግለጫ በቁጥጥር ስር ልትውል የቻለችው ሕብረተሰቡ በጥርጣሬ ለፖሊስ በሰጠው መረጃ መሰረት ነው። በቁጥጥር ስር ስትውል 5501 ብር በእጇ ላይ የተገኘ ሲሆን በቀን ከ4000 እስከ 5000 ብር እንደምታሰባስብ ተገልጿል። በቀን 250 ብር የአልጋ ኪራይ እየከፈለች ለ6 ወራት በጅማ ከተማ ውስጥ ይህን ተግባር ስትፈጽም እንደነበር የገለጸው መግለጫው አንድ ግብረ አበሯ ለጊዜው ቢሰወርም ፖሊስ በክትትል ላይ መሆኑ ተገልጿል። በጅማና ሌሎች ከተሞች ውስጥ ያልታመሙ ሰዎችን በመጠቀም ገቢ የሚያሰባስቡ ሰዎች በመኖራቸው ሕብረተሰቡ አስፈላጊውን ጥንቃቄ እንዲያደርግ ብስራት ሬዲዮና ቴሌቪዥን ከጅማ ከተማ ፖሊስ መምሪያ ኮሚኒኬሽን ጽሕፈት ቤት ባገኘው መግለጫ አመልክቷል። ውድ የጎልደን ቪው ሚዲያ ተከታታዮቻችን፣ ለዛሬ በመረጃ ሰዓታችን ላይ የያዝንላችሁ ይህንን ይመስል ነበር። ስለተከታተላችሁ እናመሰግናለን። ቀጣይ በሌላ መረጃ የምንገናኝ ይሆናል። ቸር እንቆይ።